ኮማንዶና የእግረኛ ስልጠና ለመጀመር ዝግጅታችንን አጠናቀናል። ይህን ወርቃማ እድል መላው የአማራ ወጣት እንድንጠቀምበት ስለምንፈልግ ይፋዊ ጥሪ ለማስተላለፍ ወስነናል። ወንዝ ሳይገድብህ ጎራ ሳይከልልህ ከያለህበት ወደሚቀርባቸው የፋኖ ቀጠና በመትመም በዘመናት የአንድ ጊዜ የሚገኘውን ይህን ታሪካዊ እድል እንድትጠቀሙበት ይፋዊ ጥሪ የምናስተላልፍ ይሆናል። የአማራ ሕዝብ የተጋረጠበትን የህልውና አደጋ ቀልብሰን ሕዝባችን የሰላም አየር ይተነፍስ ዘንድ የበኩላችንን ድርሻ በመወጣት የወል ማንነታችንን ተከብሮና ነጻነት ተጎናጽፈን ማህበራዊ እረፍት አግኝተን በኢትዮጵያ ምድር መኖር እንድንችል ሁሉም የአማራ ልጅ የሞት ሽረት ትግሉ አካል ሊሆን እንደሚገባ ይታመናል። ነጻነት በነጻ አይገኝምና የነጻነትን ዋጋ ለመክፈል ሁላችንም መዘጋጀት ስላለብን ስልጠናውን መውሰድ ለነገ የማይገባል ስራ ነው ማለት ነው። በተለይ ወጣቱ በስፋት ማደራጀት፣ በብቃት ማሰልጠን፣ በጥራትና በአይነት ማስታጠቅና በጽናት ማታገል አስፈላጊ ስለሆነ በሁሉም ዘርፍ መነቃቃት የታየበት ስራ በመስራት ላይ እንገኛለን። የዚሁ እንቅስቃሴያችን አካል የሆነው የምልመላና ስልጠና ስራን ለመከወን እድሜያቸውና የጤና ሁኔታቸው የሚፈቅድላቸው በየትኛውም የሀገሪቱ ክፍል የሚገኙ የአማራ ልጆችን መልምለን ለማሰልጠን ስለምንፈልግ ከያዝነው ሳምንት ጀምሮ ማለትም ከሐምሌ 1 2017 ዓመተ ምህረት ጀምሮ ለተከታታይ 15 ቀናት ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የጦር ሰፈር በመምጣት የስልጠና ማዕከላችንን ሊሰጥ ያሰበውን የልዩ ኮማንዶ ስልጠና ወስዳችሁ ለሕዝባችን እምባባሽና የህልውናው ዘብ የምትሆኑበት እድል ትጠቀሙበት ዘንድ የስልጠናና የትግል ጥሪ አቅርበንላችኋል። ወደ ስልጠና ማዕከላችን የሚመጣ እጩ ሰልጣኝ ሊያሟላቸው የሚገቡ ቅድመ ሁኔታዎች እንደሚከተሉት እንዘረዝራቸዋለን። ሙሉ ጤነኛ የሆነ፣ ቁመት ከ1 ሜትር ከ60 ሴንቲሜትር በላይ የሆነ የሆነች፣ ከተለያዩ ደባል ሱሶች ነፃ የሆነ የሆነች፣ የየትኛውም የፖለቲካ ድርጅት አባል ያልሆነ ያልሆነች፣ ከጎጥ አስተሳሰብ ፍጹም የጸዳ የጸዳች፣ በተመደበበት ቦታ ለመታገል ዝግጁ የሆነ የሆነች፣ የህልውና ትግሉ እስከሚጠናቀቅ ድረስ ለመታገል ፈቃደኛ የሆነ የሆነች፣ ምንም አይነት የወንጀል ሪከርድ የሌለበትና የስነ ምግባር ጉድለት ጉድፈት እንደሌለበት ማረጋገጥ የሚችል የምትችል፣ እድሜ ከ18 ዓመት በላይ፣ በፋኖ መተዳደሪያ ደንብ ለመመራት ሙሉ ፈቃደኛ የሆነ የሆነች፣ የቀበሌ መታወቂያ ማቅረብ የሚችል ወይም የምትችል፣ እነዚህ መስፈርቶች የምታሟሉ በአማራ ክልልም ይሁን ከአማራ ክልል ውጭ የምትኖሩ የአማራ ወጣቶች ይህን የስልጠና ማስታወቂያ ከወጣበት ዕለት ጀምሮ ከላይ እስከተጠቀሰው ቀን ድረስ ወደ ማዕከላችን መግባት እንደምትችሉ እየገለጽን የዚህ ታሪካዊ ተጋድሎ አካል እንዲሆኑ በድጋሚ ለማስታወስ እንወዳለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ ስልጠና መምሪያ ኃላፊ መቶ አለቃ ዮሴፍ አስማረና የመምሪያው ምክትል ኃላፊ አምሳ አለቃ ጌታቸው ይሳካል ነኝ። አመሰግናለሁ።
እሺ፣ ስሜ መቶ አለቃ ዮሴፍ አስማር እባላለሁ። የአፋብኃ ምስራቅ አማራ ቀጠና የስልጠና መምሪያ ኃላፊ ነኝ። እንግዲህ እንደምታውቁት ባለፈው ለተከታታይ ወራቶች ስልጠና ሰልጥነን ማስመረቃችን ይታወቃል። አሁንም የተጋረጠብን የህልውና ትግል፣ ይህን የህልውና ትግል በበቂ ሁኔታና በአስተማማኝ ኃይል እስከ መጨረሻው ድረስ ለመታገል በቂ የሆነ ሰራዊት ያስፈልገናል። ስለዚህም ባለፈው ከ600 በላይ የኮማንዶ ኃይል ማስመረቃችን ይታወቃል። አሁንም ከዚያ ያልተናነሰና ከዛ በላይ የሆነ ኃይል ለማሰልጠን ስለምንፈልግ ከሐምሌ 1 2017 ዓ.ም ጀምሮ ለተከታታይ 15 ቀን ይፋዊ ስልጠና ጥሪ አቅርበናል። በዚህም ስልጠና ከየትኛውም አካባቢ ከጎንደርም፣ ከጎጃምም፣ ከሸዋም ከአራቱም ግዛቶች ወደ ስልጠና ማዕከላችን መጥተው መሰልጠን እንደሚችሉ በስልጠና ጥሪያችን አስተላልፈናል። አሁን በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ሌላው ይህ እንዳለ ሆኖ ከአሁን በፊት የሀገር መከላከያ ሰራዊት ላይ በተለያዩ የስልጠና ማዕከል ስታሰለጥኑ የነበራችሁ አማራ የሆናችሁ በሙሉ ወደ ስልጠና ማዕከላችን መጥታችሁ የወታደራዊ ልምዳችሁን ለዚህ ታሪካዊ የማንነት የህልውና ትግል እንትን ሙያዎች ስልጠናዊ ሙያችሁ እንድታበረክቱ ጥሪ እናስተላልፋለን።
አርበኛ መቶ አለቃ ዮሴፍ አስማራ፣ ምናልባት እናንተ ከምታደርጉት ስልጠና ከምታካሄዱት ስልጠና ጎን ለጎን ደግሞ ማን ምን ማድረግ አለበት? በተለይ ምን ያስፈልጋቸዋል? እንደሚታወቀው ስፖርት የሚሰራም ነው፣ ከምግብ ጀምሮ ካልባሳት፣ እንደው እንዳጠቃላይ ለሰልጣኙ አዲስ ለሚገቡት አሁን ለምታቀዱ ለእንትኖች ምን ያስፈልጋል?
እሺ፣ አመሰግናለሁ። እንግዲህ አጠቃላይ በተለይ በዚህ በአራቱም ማዕዘን ሊሆን ይችላል። በተለይ ያለንበት አካባቢ በወሎ አካባቢ ላይ ነው የምንገኘው። እንግዲህ ይሄ ማህበረሰብ ቢያንስ ለ2 ዓመትና ከዛ በላይ አካባቢ የፋኖ ትግል ስናደርግ ስንንቀሳቀስ በገንዘቡ፣ በጉልበቱ፣ በሀብቱ፣ በሁሉም ነገር ሲያግዘን ሲረዳን የነበረ ማህበረሰብ ነው። አሁን ያለው ማህበረሰብ መንግስት ያው ስርዓት መንግስት ነኝ የሚለው አካልም ከዚህ ካለው ማህበረሰቡ ጋር የፋኖ ቀጠና ነው ማለት የሚያደርገውን የልማታዊ እንቅስቃሴ እንዳቆመ ሁሉም ማህበረሰብ የሚያውቀው ነው። ስለዚህ ማህበረሰባችን ደግሞ እስካሁን ድረስ ከጎናችን ሆኖ እስካሁን ድረስ ተከታታይ ለምናደርጋቸው ስልጠናዎችም ሆነ ለምናደርጋቸው ተጋድሎዎች ከጎናችን ሆኖ እስከዛ ድረስ ሲያግዘን ሲያበረታታን የኖረ ህዝብ ነው። እኛም ያው የወጣ ነው ለዚህ ህዝብ ስለሆነ ህዝቡም እስከ መጨረሻው አሁንም ወደፊትም ከኛ ጋር መሆኑ ይታወቃል። ነገር ግን ይህ ህዝብ አብዛኛው በልማት የተጎዳ ማህበረሰብ ስለሆነ ውጭ ያለው ዲያስፖራው አሁንም በገንዘብ በሀሳብም በገንዘባቸውም እንዲያግዙንና ይህን የህልውና ትግል እስከ መጨረሻው ድረስ እንድንታደግ ከጎናችን እንድንሆን ጥሪያችን እናስተላልፋለን። በተለይ ውጭ ሀገር ያለው አረብ ሀገርም ሆነ በአውሮፓ ያሉት ትውልድ አማራያን ብቻ ሳይሆን እንደ ኢትዮጵያ እንደ ሀገርም እኛ የምንታገለው እንደ አማራ ክልል ብቻ አይደለም። ነገ ጧት ይችን በዘርና በጎሳ የሚከፋፍሏትን አገር አንድ አድርገን ለማስተዳደር ነው እየታገልን ያለ ነውና እኛ ዘር ቀለም ወሰነን አይደለም እየታገልን ያለ ነው። ደቡብም ይሁን ሶማሌም ይሁን አፋሩም ይሁን ኦሮሞም ይሁን ማንኛውም ይችን ሀገር አድናለሁ፣ ለዚህ ይችን የተጋፈጠ እንደ አደጋ ላይ የወደቀችን ሀገር አድናለሁ የሚል ማንኛውም ኢትዮጵያዊ ከጎናችን ሁሉ ሊያግዘንና ሊረዳን ይገባል የሚል ጥሪ አስተላልፋለሁ።
አርበኛ ጆሲ፣ ምናልባት በምን በምን ማገዝ ይቻላል? አሁን አንዳንድ ሰው ትንሽ ነገር ነው ያለኝ እንዴት ላግዛቸው እችላለሁ የሚል፣ ማገዝ ሲባል የግድ ብዙ ሺህ ብሮችን አውጥቶ ፈሰስ ከማድረግ የሚመስለው ሰው አለና እንደው ከምን ጀምሮ ማገዝ ይቻላል?
አመሰግናለሁ። እንግዲህ ማገዝ አንደኛ እኛ ብዙ ነገር እርዳታ እንፈልጋለን። አንደኛ የሀሳብ እርዳታ እንፈልጋለን። አንዳንድ ጊዜ አባቶች አሁን በተለያየ ቦታ ሆነው አቅመ ደካሞች በጸሎታቸው በሀሳባቸው በርቱ፣ አይዟችሁ ሲሉን ለኛ የመንፈስ ጥንካሬ ይሆነናል። እንግዲህ አቅም የሌላቸው ገንዘብ የሌላቸው በሀሳባቸው በጸሎታቸው የሚያስቡን በእነሱም ጸሎት ይመስለኛል ትግሉ አንድ እርምጃ እየሄደ ያለው። ሁለተኛ እንግዲህ ሁሉም ሰው ገንዘብ እኩል ገንዘብ ይኖረዋል ብዬ አላስብም። ለኛ አንድ ካልስ ዋጋ አላት። አንድ ሰው አንድ ጫማ ከገዛ፣ አንድ ካልስ ከገዛ፣ አንድ ዩኒፎርም ከገዛ ለኛ ትልቅ ዋጋ አለውና እንግዲህ እንደ ድርጅትም ድርጅቱ የራሱ የሆነ አካውንት አለው፣ የራሱ የሆነ ፋይናንስ አለው። ስለዚህ በፋይናንሱ የድርጅቱ ፋይናንስ በሚሰጠው አካውንት የተቻለው ሁሉም የተቻለው ወደ ድርጅቱ አካውንት 10 ብር የሚሆን 20 ብር የሚሆን 100 ብር የሚሆን በተቻለው ማንኛውም ማህበረሰብ በተቻለው የድርጅቱ አካውንት ድርጅቱ በሚሰጠው አካውንት ላይ አስገባ ማለት ይህንን የአማራ ፋኖን የስልጠና ማዕከል አገዘን ረዳን እንደማለት ነው። ያ ብቻ አይደለም፣ የህልውና ትግሉን ተቀላቀለን እንደማለት ነው የምንቆጥረው።
አርበኛ ጆሲ፣ ቅድም መላው ኢትዮጵያን እንድትድንለት የሚፈልግ ሁሉ ከጎናችን ቆሞ ሊያግዘን ይገባል በሚል ጥሪ አቅርበሃልና ምናልባት የስልጠናው አካልስ መሆን ይቻላል ወይ? አሁን የአንድ የሲዳማ ተወላጅ ወይም የኦሮሞ ተወላጅ ወይንም የሌላ ቤኒሻንጉል ወይም ጋምቤላ ወደ ስልጠናው መጥቶ መታገል ይችላል ወይ? ላም ነው ወይስ ለአማራ ተወላጆች ብቻ ነው ያቀረባችሁት?
አመሰግናለሁ። አሁን እኛ የወጣ ነው እንደ ብሔር አማራ የሚባለው ብሔር እንደ ነገድ ስለተጨቆን አማራ የሚባለው ነገድ ከታሪክ መዛግብት ሊያጠፉ ስለሆነ እንደ አማራ ተነስተናል። ግን አማራ ብቻ አይደለም የተጨቆነው፣ ሶማሌም ተጨቁኖ ነው ያለው፣ አፋሩም ተጨቁኖ ነው ያለው። ደቡብንም እንደምታዩት ለስድስት ለሰባት ቦታ እየከፋፈሉት ነው ያሉት። ይህ ማለት አሁን ስርዓቱን ተጠቅሞ ከኦሮሞ የኦሮሞ ማህበረሰብ እጠቅማለሁ እኔ ኦሮሞ ነኝ ብሎ በኦሮሞ ማህበረሰብ ራሱን ሽፋን አድርጎ የኦሮሞን ሕዝብ ሽፋን አድርጎ የወጣው የብልጽግና ገዳይ ቡድን ለመከፋፈልና ይችን ሀገር እንደ ከ15 ከ16 በላይ ከፋፍሏታል። ቀጣይም ሀገሪቱን እየከፋፈለ በጎጥና በጎሳ ከፋፍሎ አገሪቱን ለመበታተን ያደረገው ሴራ ስለሆነ እኛ ግን እንደ አማራ አንዲት ሀገር እንዳለች ነው የምናስበው። አንድ ቢያንስ የሚያስተዳድረን የአማርኛ ቋንቋ ነው። አገሪቱን የምትተዳደርበትና የምትግባባበት ቋንቋ አማርኛ ቋንቋ ነው። አንደኛ ቋንቋችንን ለማጥፋት ትልቅ ስራ እየተሰራ እንደሆነ ሁላችንም የምንገነዘበው ሀቅ ነው። እኛ ማንንም አንደፈጥጥም፣ የበላይ እንሁንም አላልንም፣ የበታች እንሁንም አላልንም። ነገር ግን እንደ ሀገር እኩል የሆነ ፍትሃዊ እንሁን፣ በሀብትም በልማትም በኢኮኖሚም በፖለቲካውም እኩል ተጠቃሚ እንሁን ብለን ነው ወደ ጫካ የወጣነው። ስለዚህ እኛ ኦሮሞ ላይ የኦሮሞ ህዝብ ላይ ጥላቻ የለም። የኦሮሞ ህዝብ ላይ የአማራ ህዝብ ተዋልዶ ተጋብቶ ያለ ህዝብ ነው። ባሌም ብትሄድ፣ ባርሲም ብትሄድ፣ በየትኛውም የኦሮሚያ ክልል ብትሄድ የአማራ ህዝብ ሀብቱን ንብረቱን ጥሪቱን አፍርቶ ተዋልዶ ተጋብቶ ያለ ህዝብ ነው። እኛ ከዚህ ህዝብ ጋር ጥላቻ የለንም። ከሌላውም እንደዛው። ነገር ግን ከየትኛውም ማህበረሰብ መጥቶ ከኛ ጋር ተቀላቅሎ መታገል መሰልጠን ይችላል። ምክንያቱም እኛ የምንታገለው ስርዓቱን እንጂ ብሔር ጥላቻ አይደለም። እኛ የምንታገለው የብልጽግና ስርዓት ነው። ስርዓቱን ለማጥፋት ነው እየታገልን ያለነው እንጂ የኦሮሞ ህዝብን ለማጥፋት አይደለም እኛም እየታገልን ያለነው። ሌላውንም እንደዛው። ስለዚህ ይህ ትግል ትግሌ ነው። ይችን ሀገር ከመፈራረስ እናድን የሚል፣ ይችን ሀገር እንደ ሀገር እናቁም ከሚል ከማንኛውም ብሔር ጋር እኩል አብረን ሆነን መታገል እንችላለን። ትናንትና የነበሩ በምንታይ የነበሩ በጥላቻ የምንታይ የነበሩ ሌሎችም ህዝቦች ሊኖሩ ይችላሉ። ዛሬ ግን መጠላላቱን መገፋፋቱን ትተን አገር የማዳን ስራ ነው። አሁን መጀመሪያ አገር ማዳን ይቀድማል። ስለዚህ ሀገራችንን ማዳን ስላለብን ሁላችንም ሀገራችንን በጋራ እናድን ነው። አሁን አፋርም ይሁን ደቡብ ይሁን ኦሮሞ ይሁን ማንኛውም እኩል ተሰልፈን ይችን እንደ ዳቦ የተቆራረሰችን ሀገር እንደ ሀገር እናቆማት የሚል አቋም ይዘን እየታገልን ያለ ነው።
የመጨረሻ መልእክት አለ?
የመጨረሻ መልእክት የምለው ምንድነው? አሁን እንደ ሀገር ይሄ ህዝብ ሁላችንም የወጣ ነው። ከተለያየ ቦታ ሰብስበን የወጣ ነው። ሁሉም የራሱ የሆነ እፎይ ብሎ እቤቱ የራሱን ትዳር ይዞ ልጆቹን ሀብት አፍርቶ ጥሪት ይዞ ጎጆ ቀልሶ ከልጅ ከሀብቱ ከልጆቹ ጋር መኖር የሚፈልግ አብዛኛው ወጣት ነው። ይሄ ወጣት እንደምታዩት አብዛኛው የራሱን ህይወት መኖር ይፈልጋል። እኔም እንደራሴ ራሴን ህይወት መኖር እፈልጋለሁ። ነገር ግን እኔ በሰቆቃና በስቃይ ህዝቤ እየተንገላታ ህዝቤ እየሞተ መኖር አልፈልግም ብዬ ነው ጫካ የመጣሁት። ጫካ ከመጣም በኋላ ግን የሀሳብ ልዩነት ሊኖር ይችላል፣ አለመግባባት ሊኖር ይችላል። የወጣንበት ግን ሁላችንም የወጣነው ዓላማችን አንድ ነው። ዓላማችንም ይህን ህዝብ ከተጋረጠበት የህልውና አደጋ ማትረፍ ነው። ሌላ ዓላማ የለንም። ስልጣን፣ ዝና፣ ሌላው ሌላው ነገር በቃ አገር እንደ አገር ከቆመ በኋላ ይደርሳል። ስለዚህ ማንኛውም የሀሳብ ልዩነት አለኝ የሚል አካል ካለ በአራቱም ግዛት በጎጃም፣ በሸዋ፣ በጎንደር በአራቱም ግዛት ያሉ የፋኖ አመራሮች የሀሳብ ልዩነት አለኝ የሚል ካለ አሁን ቀጣይ ተነጋግረን ተግባብተን ወደ አንድ መተን ለዚህ ለተገፋው ህዝብ ቶሎ መድረስ አለብን። ይህ ህዝብ እስከ መቼ ድረስ በእኛ ይንገላታል? እኛ ደግሞ አንደኛ ወጣቱ እዚህ እንደ ቅጠል እየረገፈ ነው ያለው። ወጣቱ እየሰቃየ ነው ያለው። ስንት ወንድሞቻችን ናቸው በረሃ የቀሩት? ይህ በረሃ ቀረው እኮ ወንድሞቻችን ነገ ጧት እንደ ሀገር አሸንፈን ይህንን ህዝብ ከስቃይ ከእንግዲህ ከመከራ እናድነዋለን ብሎ ነው። ስለዚህ የሀሳብ ልዩነት ካለ አሁንም በሰከነ በተረጋጋ ለህዝብ በማሰብ የወጣንበትን ዓላማ ካለመልቀቅ አሁንም ለህዝባችን የህዝባችንን እንባ ለማበስ የጽሞና ጊዜ ወስደን አሁንም ወደ አንድ መምጣት አለብን። አንዳንድ ጊዜ ሚዲያ ላይ ያልሆኑ ቃላቶች እየሰማን ስለሆነ በአክቲቪስቱ በሳይበሩ የሆነ አለ አይደለ የሆነ ነገር ይሰማልና አሁንም ትክክል እንዳልሆነ ሁላችንም ተረድተን በአራቱም ግዛት ያላችሁ አመራሮች በተለይ የፋኖ አመራሮች በሰከነ መንገድ ተነጋግራችሁ አሁንም ይህን ህዝብ እንድታሻግሩት ያው እንደ እንትን እንደ ፋኖ እንደ አንድ የፋኖ አባል መናገር እፈልጋለሁ። የወጣንበት ዓላማችን ስለሆነ ማለት ነው። አመሰግናለሁ።
እጅግ አድርጌ ነው የማመሰግነው። ድል ለእናንተ ይሁን። እጅግ አድርጌ ነው የማመሰግነው። ራስን አስተዋውቀኝ።
እሺ፣ አመሰግናለሁ። አርበኛ መቶ አለቃ ተስፋዬ ሞላ እባላለሁ። የአማራ ፋኖ በወሎ ቤተ አማራ የአፋብኃ በምስራቅ ቀጠና የሚኒሊክ እዝ አሰልጣኝ ነኝ። አይ ከአሁን በፊት እንደሚታወቀው ከ600 በላይ የኮማንዶ ሰልጣኞችን አሰልጥነን አስመርቀናል። አሁንም ከሐምሌ 1 2017 ጀምሮ አዲስ ምልምሎች ወደ ስልጠና ማዕከላችን ገብተው እንዲሰለጥኑ ጥሪ አቅርበናል። በዚህ መሰረት መላው የአማራ ወጣቶች አማራ ብቻ ሳይሆን በቃ የፋኖን ትግል የሚደግፍ ፋኖ ጋር ገብቼ ትግሉን እቀጥላለሁ የሚል የትኛውን ብሔር ተወላጅ ያው ወደ ማዕከላችን መጥቶ መሰልጠን እንደሚችል ይህን መልዕክት ለማስተላለፍ።
መልካም። ምናልባት አርበኛ ተስፋዬ በማሰልጠን ሂደት ውስጥ ፈታኝ የምትሉት ነገር ምንድን ነው? ይህን ችግር ለመቅረፍ አሁን ማንስ ምን ማድረግ አለበት?
እሺ፣ አመሰግናለሁ። ያው በባህሪው የኮማንዶ ስልጠና ያው challenge ነው። ያው ብዙ ነገር ያስፈልጋል። የኮማንዶ ስልጠና በምታሰለጥንበት ጊዜ ያው ከጎናችን ያው ማህበረሰባችን ነው። ስለዚህ ከአሁን በፊት በምናሰለጥንበት ጊዜ ያው በህዝባችን ድጋፍ ነው። በህዝባችን የተለያዩ የውጭ ዲያስፖራዎች አሉ። እነሱም በእነሱ እገዛ ነውና አሁንም ያው ይህን ትግል የሚደግፍ አማራ ብቻ ሳይሆን ከአማራ ተወላጅ ውጭ አለም ያው ትግሉን መደገፍ እንዳለበትና ያው እገዛ እንደሚያስፈልግ።
በተደጋጋሚ አገዛዙ የፋኖ ኃይልን የሚገልጸው ጸረ ኦሮሞ ነው፣ ጸረ ሙስሊም ነው እያለ በተለያዩ ቦታዎች ላይ ቅስቀሳ ሲያደርግ እናስተውላለንና እናንተ በስልጠና ማዕከላችሁ የምታፈሩት የምታሰለጥኑት ወጣት ምን አይነት ኃይል ነው?
እሺ፣ አመሰግናለሁ። ያው እኛ በፖለቲካ ህዝብ ህዝብ የሚባል ጥላት የለም። ማለት ኦሮሞ ጥላታችን አይደለም፣ ትግሬው በተመሳሳይ ሁሉም ጥላታችን አይደለም።
ስለዚህ እኛ ስርዓቱን ነው ይሄን የብልጽግናውን ስርዓት ኦሮሞውን ስርዓት ለመገርሰስ እስከሆነ ድረስ በእኛ ማዕከል ገብቶ የሚሰለጥን የአማራም ተወላጅ ይሁን የሌላ ተወላጅ በደንብ አድርገን የስርዓቱን አስከፊነት በመግለጽ እነሱን በመረዳት ወደዚህ ማዕከል ቀድሞ የሚመጣው ሰልጣኝም ያው ስርዓቱን ተረድቶት ነው እየመጣ ያለውና እኛም እንደ ማዕከል ያለውን ነገር በደንብ አስረድተን አስተምረን የስርዓቱን አስከፊነት በሚገባ ገልጸንላቸው ስለሆነ ገብቷቸው ነው አመጣጣቸውምና በዛው መልኩ ነው።
መልካም። ምናልባት ምንድነው የምታስተላልፈው ጥሪ? በተለይ አሁን ላይ እናንተ በዚህ ልክ ከዚህ ቀደም እንደ መምሪያ ከ600 በላይ ያስመረቃችኋል። ከዛ በፊትም በተደጋጋሚ special የሆነ special ኮማንዶችን ስታስመርቁ ነው የምናውቃቸው አምባሰል ላይም የተለያዩ ቦታዎች ላይምና እናንተ በዚህ ልክ ስለ ህዝብ ስትሉ ወጣትነታችሁን አበባ እድሜያችሁን በዱር በገደሉ እያሳለፋችሁ ስለ ህዝብ ስትሉ ትልቅ መስዋዕትነት እየከፈላችሁ ያላችሁበት ሁኔታ አለ። አሁንም ድረስ በየከተማው ምንም ያልተፈጠረ እስኪመስለው ድረስ በየፑል ቤቱ፣ በየመጠጥ ቤቱ፣ በየግሮሰሪ ቤቱ ጊዜውን የሚያጠፋ አማራ ተወላጅ ነው። በዚህ ልክ የሆነ ሰው አለና ምናልባት እነሱን ምንድነው የምትሏቸው እናንተ ለመጨረሻ ጊዜ?
ያው እኔ በመጨረሻ የማስተላልፈው መላው የአማራ ወጣት ማለት መጥተህ ወደዚህ ወደ ስልጠና ማዕከል ሰልጥነህ ራስን ብትከላከል ይሻላል። ማለት በየጃምቦ ቤት በየጫት ቤት የሚውል መሞት ዞሮ ዞሮ በየትኛውም አካባቢ እንቅፋትም ሊገለን ይችላልና ግን ወደዚህ ማዕከል መጥቶ የኮማንዶ የሚሆን የእግረኛ ስልጠና በደንብ በሚገባ ወስዶ ራሱንም ማህበረሰቡንም ሀገሩንም ከዚህ ካስከፊው ስርዓት እንዲከላከል የመጨረሻ የማስተላልፈው አመሰግናለሁ።
እሺ፣ ኮማንዶ ዮናስ አዳነ እባላለሁ። ኮማንዶ አሰልጣኝ ነኝ። እንግዲህ ያው ጓዶች እንደጠቀሱት ነው። ስልጠና ከአሁን በፊት ስንሰጥ ቆይተናል። አሁንም ጥሪ ተደርጓል። ማንኛውም እኔ በእድሜው የደረሰ ወጣት መጥቶ ስልጠናውን መካተል ይችላል። የኮማንዶ ከሌሎች ስልጠና ለየት የሚያደርገው አንደኛ በትንሽ የሰው ኃይል የተሻለ ግዳጅን የመወጣት አቅምን የሚሰጥ ስለሆነ ለዚህ ግዳጅ እንግዲህ ጥሪ አቅርበናል።
ወንድማችን ምናልባት እንደው ጨምረህ እንድገልጽልኝ የምፈልገው ከሌላው እግረኛ ሰራዊት እናንተ የምታሰለጥኑት የኮማንዶ ኃይል ምን ለየት ያደርገዋል? በትግሉ ላይ ምን አይነተኛ ሚና ይወጣል?
እሺ፣ እንግዲህ ያው ኮማንዶ እንደስሙ ከስልጠናው ጀምሮ የሞት ሽረት የሚደረግበት ስልጠና ነው። የተሻለ አንደኛ ethics የሚያውቅ ነው፣ ዲሲፕሊን የሚያውቅ ነው። አርግ አታርግን መሰረት አድርጎ መሪዎችን አክብሮ በትንሽ የሰው ኃይል ማንኛውንም አይነት ግዳጅ ተራራም ሆነ ገደሉ ገብቶ የሚፈለገውን ኦፕሬሽን መስራት የሚችል ኃይል ነው። በዛ ልክ ነው ስናሰለጥን የሚቆይ፣ ቀጣይም በዛ ልክ ነው የሚሆነው።
ምን ያስፈልጋል ወንድማችን? አሁን ይሄን ለምታደርጉት በተለይ አሁን አዲስ የምታስገቧቸው አሉ፣ ለነሱ ምን ያስፈልጋል? ማን ምን ማድረግ አለበት? እንዲሁም ደግሞ ሰልጥነው ለወጡትስ ምንስ ያስፈልጋል?
የአማራ ልጆች በማንኛውም ሁኔታ በሀሳብ መደገፍ ይቻላል። ነገር ግን ያው ኮማንዶ ኃይል ብዙ ነገር አለ፣ ላብ ብዙ energy ብዙ የሚያደርግ ነገር ስላለ ቢያንስ በፈሳሽ ሁኔታ አንዳንድ ድጋፎችን ቢደረግ በዘላቂነት ያው ገና እየተቋቋመ የሆነ ኃይል ስለሆነ ለወጡቱ ደግሞ ቢያንስ ተተኳሽ እንኳን ያለውን ነገር ከተተኳሽ አንጻር በደንብ የአማራ ልጆች የቁርጥ ቀን ልጆች ሆናችሁ ባለሀብቶች ትኖራላችሁ፣ መጣችሁ ብታግዙ ነው የምንለው።
አምሳ አለቃ ጌታቸው ይስተካከል እባላለሁ። አፋብኃ ምስራቅ አማራ ቀጠና የምኒልክ ዕዝ ምክትል ስልጠና መምሪያ ኃላፊ ነኝ። ይህን የስልጠና ጥሪ በምናደርግበት ጊዜ የስልጠናው አስፈላጊነት ምንጊዜም በየትኛውም የግዳጅ አፈጻጸማችን ውስጥ ከዚህ በፊት ከነበረው ወታደራዊ አቋማችን የተሻለ ወታደራዊ አቋም ለመመስረትና ለማዘጋጀት፣ ለማሰልጠን፣ ለማስታጠቅ አስበን የምንሰራው አካሄድ ስለሆነ ያንን ታሳቢ በማድረግ ጠንካራ መች የሆነ ኃይል በጫካም ሆነ በከተማ ትናንትና ስናደርገው ከነበረው የግዳጅ አፈጻጸም የተሻለ ግዳጅ አፈጻጸም መፈጸም የሚችልበት ጠንካራ አቋም ያለው መች ኃይል ለማፍራት ያክል የምንጠቀምበት ወታደራዊ ስልጠና እቅድ ነው።
ምናልባት ከሌላው እግረኛ እንደው ጨምረህ እንድታነሳልኝ የምፈልገው ከሌላው እግረኛ እናንተ የምታሰለጥኑት ኃይል ምን ለየት ያደርገዋል? በትግሉ ላይስ ምን አይነተኛ ሚና ይወጣል?
ከሌላው የእግረኛ ወታደራዊ ኃይል ሊለይ የሚችለው የኮማንዶ ኃይል አንደኛ የኮማንዶ ኃይል አንደኛ ሰፊ ወራቶችን ሰፊ ጊዜያቶችን ወስዶ ነው የስልጠና ጊዜ የሚወስደውና በሚወስዳቸው የስልጠና ጊዜያቶች ውስጥ ቢያንስ ከጫካ እስከ ከተማ ድረስ ከሽምቅ ውጊያ እስከ ጨበጣ ውጊያ ድረስ መሳተፍ የእጅ በእጅ ውጊያ ማሳተፍና ማካሄድ የሚችል መቼ የሆነ ኃይል ማለት ነው። ከዛ ባለፈ ግን ወታደራዊ አድርግ አታድርግን በደንብ የሚያውቅ የውጊያ ክህሎት ያለው ወታደራዊ ሳይንስ በደንብ አድርጎ የተረዳ ትላንትና ከነበረው አሰላለፋችን የተሻለ አሰላለፍን የሚያውቅ መቼ የሆነ ኃይል ካለው አሁን አፍራሽ ከሆነው ስርዓት የተሻለ ወታደራዊ ስርዓትን ትላንትናም ከዚህ ያለው አሰልጣኝ ኃይል የተሰባሰበው ስልጠና መምሪያው ላይ የተሰባሰበው የኮማንዶ ኃይልም ትላንትና ትልቅ ታሪክ የነበረው ኃይል ስብስብ ነው ያለውና የተሻለ የኮማንዶ ስልጠናዎች፣ የኮማንዶ ስልጠና ምንድነው? አንደኛ የጫካ ውጊያ ብቻ ሳይሆን የደፈጣ ውጊያዎችን ያደርጋል፣ የከተማ ውጊያዎችን ያደርጋል፣ የአመራር ጀባዎችን፣ የአመራር ጥበቃዎችን፣ የህዝብ መሰረተ ልማቶችን ጥበቃዎችን ያደርጋል። ከዛም ባለፈ ቀጣይ የአማራ ፋኖን ትግል ወደ አንድ እያመጣ ነው ያለነው፣ መሬት እየያዘ ነው። በቀጣይም ደግሞ ለትግሉ የጀርባ አጥንት እንዲሆን አድርገን እየሰራ ነው ያለነው።
መልካም። እናንተ በዚህ ሂደት በምታደርጉበት ወቅት ማን ምን ማድረግ አለበት ከእናንተ ጋር ተሰልፎ? በተለይ አሁን አግዙ ደግፉ ሲባል ሰዎች ምንድነው፣ እንዴት ነው መደገፍ የምንችለው፣ ምን ብንገዛ ደግፈናል ማለት እንችላለን እስከ ማለት የሚደርሱ ሰዎች አሉና ከምን ጀምሮ ነው ድጋፍ ሲባል?
እሺ፣ ያው ድጋፍ የሚጀምረው ከሀሳብ ነው። ከሀሳብ አይዟችሁ በርቱ ግፉ ከማለት ይጀምራል ማለት ነው። ድጋፍ ወይም ስጦታ ትልቅ በመሆን አይደለም። የትኛውም ማህበረሰብ በውጭ ቢሆን በሀገር ውስጥ ያለው ማህበረሰብ የዚህን የህልውና ትግል የሚደግፍ ማህበረሰብ በየትኛውም አቅሙ መደገፍ በሚችልበት ማንነቱ መደገፍ ይችላል። ከታች ከካልስ ጀምሮ፣ ተራውን ከካርድ ጀምሮ እስከ ላይ እስከ ማስታጠቅ ድረስ መደገፍ የሚቻልበት ማንነት ስላለ የትኛውም ማህበረሰባችን ከሚበላው እየከፈለ፣ ከሚጎርሰው እየቆረሰ፣ እያካፈለ እያታገለ ነው የመጣውና ከዚህ በኋላ ደግሞ ትግላችን ጠንካራ ወታደራዊ አቋም እየያዝነ ድርጅታዊ መዋቅራችን እየሰፋ ሲመጣ ደግሞ የሚያስፈልጉን ካልስ ብቻም አይደለምና ቢያንስ የትኛውም ወዳጅ ባለሀብት ወንድሞቻችን በውጭም በሀገር ውስጥ ያላቸው የትኛውም ማህበረሰብ የትኛውም ብሔር ውስጥ ያለ ኢትዮጵያ ወደፊት መቀጠል አለባት ብሎ የሚያስብ የትኛውም ማህበረሰብ ማገዝ በሚገባው ልክ እጁን አስገብቶ ማገዝ በሚችልበት መንገድ እንዲያግዝ ሁላችንም ጥሪያችንን እናስተላልፋለን። በዚሁ አጋጣሚ
የአማራ ወራሪ እየመጣባችሁ ነው፣ የአማራ ጽንፈኛ እየመጣባችሁ ነው፣ ነፍጠኛ እየመጣ ነው፣ ሊያጠፋችሁ ነው በሚል አገዛዙ በኦሮሚያ ክልል በተለያየ ጊዜ ቅስቀሳዎችን ያካሂዳሉ። ወጣቶች፣ የኦሮሚያ ወጣቶች ወደ መከላከያ እየተቀላቀሉ እዚህ ጦርነት ላይ እንዲገቡ በተለያየ ጊዜ ቅስቀሳ እያደረገ በርካታ ወጣቶችን እያመጣ እየማገዳቸው ያለበት ሁኔታ አለና እናንተ የምታፈሩት ኃይል በእርግጥ አገዛዙ እንደሚለው ጽንፈኛ ወይም ደግሞ ኦሮሞ ጠልነት ያለው ኃይል ነው ወይ?
እሺ፣ የአማራ ህዝባዊ ትግል ወይም ደግሞ የአማራ ፋኖ በየትኛውም አቅጣጫ በየትኛውም ያደረጃጀትና የትግል መነሻውን እንደ አማራ ያድርግ እንጂ መዳረሻው ኢትዮጵያን መታደግ ነው እንጂ የትኛውም ብሔረሰብ ጠል የሆነ፣ የትኛውም ማህበረሰብ የትኛውም ብሔር የሚገፋ የትግል አቅጣጫ ወይም ደግሞ የፖለቲካ መዋቅርም የለንም። ምናልባት አሁን ያለው ጨፍጫፊው ስርዓት ምናልባት የትኛውም ማህበረሰብ የትኛውም የፖለቲካ ማህበረሰብና የትኛውም ህዝብ ለማሳመን የሚጠቀምበት መንገድ ፋኖ ጨፍጫፊ ነው፣ ገንጣይ ነው፣ ጎጠኛ ነው፣ ብሔርተኛ ነው የሚል ተገቢ ያልሆነ ስም ይሰጠዋል እንጂ ፋኖ እንደዚህ አይነት ማንነት አለው። ፋኖ ዛሬ በእኔና በአንተ እድሜ የተመሰረተ ሳይሆን ትላንትና ኢትዮጵያን ይዘዋት የመጡት ከዛሬ 150 እና 200 ዓመተ ምህረት በፊት የተመሰረተ ማነው የተመሰረተ ሳይሆን አባቶቻችን ይዘውት የመጡት ደማቸውን አፍስሰው አጥንታቸውን ከስክሰው ህይወታቸውን ገብረው ያቆያትን ኢትዮጵያ ዛሬ በዛሬው በእኔና በአንተ ትውልድ የተጀመረው ቢያንስ ኢትዮጵያን ለመታደግ ከዛም መነሻችንም ደግሞ አማራን በማድረግ ሌሎች ማህበረሰቦችም ሌሎች ብሔሮችንም የሚጋብዝ የትግል አቋም እንጂ ያለን ጨፍጫፊም ገንጣይማ የትግል አቋም የለንም።
መልካም። እንደ መጨረሻ ለአማራ ወጣቶች አማራ ሆነው ነገር ግን የደረሰባቸውን ያለውን መከራ በውል ላልተረዱት ወይም ደግሞ ፋኖ መጥቶ ነፃ ያወጣናል ብለው ተስፋ አድርገው ይሁን አናቅም፣ የበኩላቸውን ሳይወጡ ዛሬም ድረስ በየከተማው ጊዜያቸውን ባልባል የሚያሳልፉትን እንደው ለነሱ የመጨረሻ መልእክት አስተላልፍልኝ።
እሺ፣ ማለት በየከተማው ይሄ ቢራ የሚገለብጠውን ጫት የሚቀመው ወንድሞቻችንን እንዲሁም ደግሞ በየአቅጣጫው በየከተማው ማህበረሰባችን የፋኖን ትግል ፍሬ የሚናፍቅና የሚጠብቅ አለ። ግን ደግሞ ባለፈው ሁላችንም እንደ ማህበረሰብ፣ እንደ ዜጋ፣ እንደ ትውልድ ሁላችንም ጫካ ለወጣው ብቻ አይደለም አፈሙዙ እየዞረበት ያለው። ስለዚህ የትኛውም ታጋይ ጫካ የወጣው ቤት አልቀመጥም፣ ህይወት በቃኝ፣ ምቾት በቃኝ፣ ስለዚህ ከምንም በላይ ህልውናና ክብር ይበልጣል በሚል እሳቤ ነው ሁሉም በየአቅጣጫው እየተዋደቀ ያለውና ወንድሞቻችሁ ጋር ሁላችሁም በምትችሉ መጠን የትግሉ አካል ሆናችሁ መታገል የምትችሉበት ማንነት ሳይፈጠር ሁላችንም ዋጋ መክፈል በሚገባ ልክ ዋጋ ሳንከፍል የምንፈልገውና የምንናፍቀውን ነጻነት ማግኘት ስለማንችል ሁሉም ማህበረሰብ ማን ከፍሎ ማን ዋጋ ከፍሎ ማን ሊወጣ ማንም ሊነጻ ሊወጣ ስለማይችል ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባልና አንደኛ።